አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን መረጃዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኬንያ ጦር ወደ ኢትዮጵያ ድንበር ተጠጋም፣ የሰዓት እላፊ አዋጅም ታውጇል። ዝርዝሩን ይዘናል። የሜጀር ጀነራል ገብረመድህን ፈቃዱ ወዴ ነጮ ስርዓተ ቀብር መፈጸሙ ይታወሳል። በዚህ የቀብር ስነ ስርዓት ላይ የተገኙ የሃይማኖት መሪዎች፣ ወታደራዊ ጀነራሎችና ባለስልጣናትስ እነማን ናቸው? በቀብር ስነ ስርዓቱ ላይ የተሰማው የተቃውሞ ድምፅስ ምን ይመስል ነበር? በስፋት እንቃኘዋለን። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተሳክቶልናል አሉ። በሌላ ዜና 6 የአማራ ክልል ባለስልጣናት በቁጥጥር ስር መዋላቸው ታውቋል። እነዚህን ሁለት ዘገባዎች ታደምጣላችሁ። ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆቻቸውን እያሰረ ነው መባሉን ተከትሎ ምላሽ ሰጥቷል። የመንግስት የመገናኛ ብዙሃንም ለወራት የጁንታው ነው ሲሉት የከረሙትን ቢቢሲን ዋቢ አድርገው ይህንን ዘገባ በስፋት አሰራጭተውታል። እንቃኘዋለን። አሜሪካ የኤርትራ ጦር የትግራይ ህፃናትን ረሽኗል አለች። ሀገሪቱ የጦር አመራሮች ተጠያቂ እንዲሆኑም ጠይቃለች። ሌላኛው መረጃችን ነው። በኢትዮጵያ 446 አምራች ኢንዱስትሪዎች ስራ ቆሙ። በሀገሪቱ የካፒታል ኢንቨስትመንቱ መዳከምናም የኢንዱስትሪዎች ስራ ማቆም ዜና አሁንም ቀጥሏል። ትሰሙታላችሁ። ጦርነት የኢትዮጵያ አርሶ አደሮች ሞፈር ቀንበራቸው እንዲሰበር እንደዚሁም እንዲቃጠል አድርጓቸዋል። ድርቅ ደግሞ እንስሳቶቻቸውን ጨርሶባቸዋልና ልጅ አባቱን ጠምዶ ታይቷል። በዩክሬን ደግሞ ጦርነት አርሶ አደሮች የጥይት መከላከያ ለብሰው ወደ እርሻ እንዲወጡ አድርጓቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የኬንያ ጦር ወደ ኢትዮጵያ ድንበር ተጠጋም፣ የእሳት እላፊም ታውጇል። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አካባቢ በርካታ የጸጥታ ኃይሏን ማሰማራቷንም ይፋ አድርጋለች። ኬንያም ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው የማርሳቤት ግዛቷ ውስጥ በተቀሰቀሰ ግጭት ምክንያት በርካታ ሰዎች መገደላቸውን ገልጻለች። በዚህ ግጭት ውስጥም ከኢትዮጵያ የገቡ ታጣቂዎች አሉበት የሚል ማብራሪያ ሰጥታለች። ይህን ተከትሎም በሺዎች የሚቆጠሩ የጸጥታ ኃይሎቿን አስጠግታለች። በግዛቲቷ የተቀሰቀሰውን ግጭት ተከትሎም የጦር መሳሪያ ከኢትዮጵያ በቀላሉ እንደሚገባም ኬንያ አስታውቃለች። የኬንያ የሀገር ውስጥ የደህንነት ሚኒስቴር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር መዋሉን ተናግረዋል። በማርሳቤት ከተማ በቅርቡ የተፈጸመውን ግድያ አረመኔያዊ ሲል የኬንያ መንግስት ያወገዘው ሲሆን በዚህም የአካባቢው አስተዳዳሪም ተገድለዋል። በአፍሪካ ቀንድ በድርቅ ክፉኛ ከተጎዱ አካባቢዎች አንዱ የሆነው የዚህ ድንበር አካባቢም ዘረፋዎችን በከፍተኛ ሁኔታ ጨምረውበታል። የኦሮሞ ነጻነት ሰራዊት በዚህ አካባቢ ማሰልጠኛ ያለው ሲሆን ከማርሳቤት በተጨማሪም በሁር ሂልስና ኦሶ ኢሎ አካባቢዎችም እንደሚንቀሳቀስ ይነገራል። ከሳምንታት በፊትም በሞያሌ ከተማ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ውጊያ ሲደረግ ታጣቂ ቡድኑ ከኬንያ አቅጣጫ እንደመጣ ሲገለጽ ነበር። በቅርቡም በኢትዮጵያና ኬንያ ድንበር አካባቢዎች የኢትዮጵያ ድሮኖች በተደጋጋሚ ስለመታየታቸው ታውቋል። የሆነ ሆኖ ኬንያ በተለይም በማርሳቤት የተፈጠረውን ቀውስ ተከትሎም የሰዓት እላፊ ጥላለች። ወደ ከተማዋ መግባትም ይሁን መውጣትም ተከልክሏል። ጠቅላይ ሚኒስትር አብይ አህመድ ከ2 ዓመት በፊት ወደ ኬንያ ባቀኑበት ወቅትም ኦነግና አልሻባብን በጋራ እናጥፋ የሚል ንግግር አድርገው ነበር። አሁን ኬንያ በራሴ ግዛት ውስጥ የተከሰተውን ግጭት እያረጋጋሁ ነው ብትልም አንዳንድ ምንጮች ግን በጸረ OLA ዘመቻውም ተሳትፋለች ሲሉ ይደመጣሉ። በእርግጥም የኬንያ ጦር ወደ ኢትዮጵያ ግዛት የሚገባ ከሆነም ኢትዮጵያ የገባችበትን ጦርነት ተከትሎም ድንበሯን ጥሰው የገቡ የኤርትራ፣ ሱዳንና ሶማሊያ ወታደሮች በኋላ ተጨማሪዋ ሀገር ትሆናለች እንደማለት ነው። የሜጀር ጄኔራል ገብረመድህን ፈቃዱ ወዲ ነጮ ስርዓተ ቀብራቸው ተፈጽሟል። በስርዓተ ቀብራቸው ላይ የትግራይ ህዝብ ሞትና ረሃብ እንዲቆም የሚጠይቁ ድምጾች ሲደመጡም ተስተውሏል። ከትናንት በስቲያ እስካሁን ድረስ ምክንያቱ ባልታወቀ ሁኔታም በቃሊቲ ማረሚያ ቤት ህይወታቸው ያለፈው የሜጀር ጄኔራል ገብረመድህን ፈቃዱ ስርዓተ ቀብር በቅድስት ስላሴ ካቴድራል ሲከናወንም ፓትርያርክ አቡነ ማትያስ የመሩት ጸሎተ ፍትሐት ተካሂዷል። በስርዓተ ቀብሩ ላይ በርካታ ህዝብ የተገኘ ሲሆን የቀድሞ ኢታማዦር ሹምናም የሟች መኮንኑ አለቃ የነበሩት ጀነራል ሳሞራ የኑስ፣ የደኢህዴን ሊቀመንበር የነበሩት ዶክተር ካሱ ኢላላናም የብአዴን ከፍተኛ ባለስልጣን የነበሩት አቶ ወንዶሰን ከበደን ጨምሮም ጡረተኛ ሲቪልና ወታደራዊ ባለስልጣናት ተገኝተዋል። በቀብር ስነ ስርዓቱ ላይ የታደሙ ሰዎችም የትግራይ ህዝብ መራብ ይብቃው፣ አንንበረከክም፣ ህዝባችን እየረገፈ ነው፣ በማንነታችን እየተጠቃን ነው፣ አሁንም ተጋሩ ነን፣ የታሰሩት ይፈቱ ወዘተ የሚል መፈክር ያሰሙ ሲሆን ፍጹም ሰላማዊ የሆነ ቅሬታም ተስተጋብቷል። የትግራይ ተወላጆች በተለያዩ አካባቢዎች ለእስርና እንግልት ሲዳረጉ በከረሙባቸው ባለፉት 19 ወራት ውስጥ እንዲህ ያለ ተቃውሞ ሲሰማ አልተስተዋለም። በደርግ ወቅት ከነበረው የትግል እንቅስቃሴ አንስቶ በኢትዮጵያ ወታደራዊ ህይወት ውስጥ የቆዩትናም በሀገሪቱ ወታደራዊ ተልእኮች ላይ ስኬታማ ሚና ነበራቸው የሚባሉት ሜጀር ጀነራል ገብረመድህን ፈቃዱ በ54 ዓመታቸው ህይወታቸው በእስር ቤት ሲያልፍ አንድም የሀገር መከላከያ ሚኒስቴር ባልደረባ አልተገኘም። እርሳቸውም ለወትሮ ወታደራዊ አመራሮች ሲያልፉ ይደረግ በነበረው አይነት ወታደራዊ ክብር እንዲሸኙ ያልተደረገ ሲሆን በመንግስት ክልከላ ይሁን አሊያም በቤተሰቦቻቸው አለመፈለግ ምክንያት ባልታወቀ ሁኔታ አስከሬናቸውን በኢትዮጵያ ሰንደቅ ዓላማ አልተሸፈነም። ጄኔራል ገብረመድህን ፈቃዱ ኤርትራ ኢትዮጵያን በወረረችበት ወቅትም ሆነም አልሻባብ በኢትዮጵያ ላይ ጅሃድ ባወጀበት ወቅት የሀገራቸውን ሉዓላዊነት ለመጠበቅ በሰሩት ጀብድ በርካቶች እንደሚያስታውሷቸው በቀብር ስነ ስርዓታቸው ላይ የተነበበው የህይወት ታሪካቸው ያስረዳል። 6 የአማራ ክልል ባለስልጣናት በቁጥጥር ስር መዋላቸው ተነገረም። በጎንደር ከተማ ሃይማኖትን መሰረት ያደረገ ጥቃት መፈጸሙናም ከ20 ያላነሱ ሰዎች ተገደሉ መባሉን ተከትሎ መንግስት በመቶዎች የሚቆጠሩ ተጠርጣሪዎችን ስለመያዙ መግለጹ አይዘነጋም። የአማራ ክልል የጸጥታ ቢሮ ደግሞ 6 ባለስልጣናትን በቁጥጥር ስር አዋልኩ ብሏል። በግጭቱና ግድያው እጃቸው ስላለበት ወይንስ ችግሩን መቆጣጠር አልቻሉም በሚል የሚለውን በውል ያላብራራው የክልሉ መንግስት ነገር ግን ኃላፊነታቸውን ያልተወጡ ናቸው ብሏል። በከተማው የተከሰተውን ግጭት ተከትሎ ሰዎች ተገድሏል፣ መስጂድና ንብረትም ወድሟል። ይህንን ተከትሎም የከተማዋ እስልምና እምነት ተከታዮች የኢድ ሰላት ሳያደርጉ መዋላቸው ይታወሳል። ችግሩን በተመለከተም ውይይቶች መደረጋቸውን ነው ለጉዳዩ ቅርበት ያላቸው የመገናኛ ብዙሃን የዘገቡት። ኢትዮጵያ በዲፕሎማሲው ስኬታማ ናት አሉ የውጭ ጉዳይ ሚኒስትሩ። የአቶ ደመቀ መኮንን መስሪያ ቤት ሪፖርት ከሰሜኑ ጦርነት ጋር ተያይዞ በርካታ ጫናዎችና ከበባዎች የተደቀኑ ቢሆንም በከፍተኛ የዲፕሎማሲ ጥረት በዲያስፖራው ተሳትፎ በወዳጅ አገሮች ድጋፍ ሊመጣ የነበረው አሉታዊ ውጤት ማስቀረት ተችሏል ይላል። ይሁን እንጂ ኢትዮጵያ አሁን ላይ ባለመደችው ሁኔታ ማዕቀቦች የተጫኑባት፣ በጸጥታው ምክር ቤትም የራሷን ዜጎችን በጦርነትና በረሃብም የምትገድል በሚል ተደጋግማ ለስብሰባ የምትጠራ፣ ሀገራትም ስሟን በመጥፎ ደጋግመው የሚያነሷት ሆኗል። ኢትዮጵያ አሁን የገባችበት የዲፕሎማሲ ኪሳራም ከፍተኛ የምንዛሬ ምንጭ የነበረው የሰላም ማስከበር ስራ ሰራዊቷ የማይመረጥበት፣ እንደ አጎዋ ያሉ ጥቅሞቿ የተቀሙበት፣ በሩሲያና ዩክሬን ጦርነቱ መርህ አልባ አቋም ያንጸባረቀችበት በሚል የሚጠቀስ ነው። የኢትዮጵያ የዲፕሎማሲ ኪሳራም ሁለት ግዙፍ ረቂቅ ህጎች ለመጽደቅ በር ላይ ያስቀምጧቸዋል። መንግስት ሚሊዮን ዶላሮችን መድቦ ያቃተውን የውጭ ዲፕሎማሲ ስራውን ዲያስፖራውን በሰልፍ ይጮህለት ዘንድ ሲማጸንም ከርሟል። ታሪክ አልባ ጎረምሶች፣ ነቀዝ አቅራቢዎች፣ የእጅ አዙር ቅኝ ገዢዎች የሚሉናም ሌሎችም መፈክሮችን ይዞ የቀረበው መንግስት ሀገሪቱን ለከፍተኛ መገለል እንደዳረጋትም ሲነገር ቆይቷል። ከጎረቤት ሱዳን ጋር ግዛቱን አስረክቦ በወራሪና ተወራሪ መግለጫ የቀጠለም፣ ኤርትራም ጦሯን እንድታስወጣ ማድረግ የተሳነው፣ ጅቡቲና ሶማሊያም ተመሳሳይ ውጤታማ ያልሆኑ ግንኙነቶች ውስጥ ያለው መንግስት ስኬታማ ነኝ ብሏል። በፓርላማ በርካታ አጀንዳዎች በተባበሩት መንግስታት ድርጅትና በአውሮፓ ህብረት ቢቀርቡም የውሳኔ ሀሳባቸው ማዕቀብ እንዳይጥሉ ማድረግ ችያለው ሲልም የስኬቱ መገለጫዎቹ አድርጎ አቅርቧል። ይሁን እንጂ የአውሮፓ ህብረትና አሜሪካም የጸጥታና ምጣኔ ሀብታዊ ማዕቀቦችን ባለስልጣኖቹ ላይም ሳይቀር ከ10 ዓመታት በኋላም የጉዞ ክልከላ መጣላቸውን የአቶ ደመቀ ቢሮ ማብራሪያው ላይ አልጠቀስም። መንግስት ዜጋ ተኮር ዲፕሎማሲን አከናወንኩ በማለት በስኬት ቢገልጸውም በሳውዲ አረቢያ ለወራት በመቶ ሺዎች የሚቆጠሩ ታግተው ከፊሎቹም ሲሞቱ፣ በሌሎች ሀገራትም ኢትዮጵያውያን ሲሳደዱ በዝምታ ተመልክቷል ወይንም አቅም አጥቷል የሚለው ሮሮ ዛሬም የሚሰማ ነው።
ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆቻቸውን እያሰረ ነው መባሉን ተከትሎ ምላሽ ሰጥቷል። የመንግስት የመገናኛ ብዙሃን ዛሬ ከወራት በፊት የጁንታው ነው ሲሉት የከረሙትን ቢቢሲን ዋቢ በማድረግ ህወሓት ልጆቻቸውን ያላዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ተናገሩ በማለት ሲዘግቡ ውለዋል። ቢቢሲ ያነጋገረው አንድ የትግራይ ተወላጅ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩ ገልጿል። ከዚህ ወጣት በተጨማሪም በጦርነቱ ለመዋጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰሩባቸው ከሚናገሩት መካከል በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ አባል የሆኑት አቶ ክብሮም በርሀ ይገኙበታል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ አቶ ክብሮም በርሀ ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ለቢቢሲ ገልጸዋል። ህወሓት በበኩሉ መሰል ተግባራት ቆመዋል ይላል። የትግራይ የውጭ ግንኙነት ቢሮ ኃላፊ ፕሮፌሰር ክንደያ ገብረ ህይወት እንዲህ አይነት ነገሮች በካድሬዎች ደረጃ ምልክቶች የነበሩ ቢሆንም ወላጆች በዚህ መንገድ የማሰር ሁኔታ አሁን የለም፣ ምክንያቱም ሰዎች በፈቃዳቸው ይታገላሉና በማለት ነው ምላሽ የሰጡት። አሜሪካ የኤርትራ ጦር በትግራይ ክልል ህጻናትን ረሽኗል አለች። የሀገሪቱ ጦር አመራሮችም ተጠያቂ እንዲሆኑም ጠይቃለች። ከቀናት በፊት የፕሬዝደንት ኢሳያስ አፈወርቂ ቃል አቀባይ የአሜሪካው ዩኤስኤ ዳይሬክተር የተሳሳተና ተአማኒነት የሌላቸውን የመረጃ ምንጮችን በመጠቀም በኤርትራ ላይ የስም ማጥፋት አካሂደዋል ሲሉ ገልጸው ነበር። የኒህን ባለስልጣን መግለጫ በማስተባበር ስራ ላይ የተጠመደ የሚመስለው በኤርትራ የአሜሪካ ኤምባሲ ግን እንደ ኢትዮጵያ ጠቅላይ አቃቤ ሕግ፣ የሰብአዊ መብት ኮሚሽን ያሉ ተቋማትን በመጥቀስ እነዚህ ተቋማት ናቸው ወይ ለእናንተ ተአማኝነት የሌላቸው ሲል ጠይቋል። የኤርትራ ጦር በትግራይ ክልል ህጻናትን ረሽኗል፣ አሰቃቂ ጾታዊ ጥቃቶችን ፈጽሟል፣ የሕክምና ተቋማትንናም የንግድ ስራዎችንም አቃጥሏል፣ ዘርፏል፣ የሰብአዊነት ወንጀሎችንም ፈጽሟል ብላለች አሜሪካም። እናም ሀገሪቱ ቀጠናው እንዳይረጋጋ እየሰራች መሆኑንናም ጦሯንም ከትግራይ ክልል ታስወጣ ዘንድ በድጋሜ ጠይቃለች። በእነዚህ ወንጀሎች ላይ የተሳተፉ አካላትም ተጠያቂ እንዲሆኑ ነው ያለችው። ዶክተር ደብረጽዮን ገብረ ሚካኤል ትናንት ለሁለት የአፍሪካ መሪዎች በላኩት ደብዳቤ የኤርትራ መንግስት የትግራይ ህዝብ በረሃብ እንዲያልቅ እየሰራ ነው፣ ይህ ካልሆነ ደግሞ ሌላ ወታደራዊ ዘመቻን ይከፍታል በማለት ገልጸው ነበር። በኢትዮጵያ 446 አምራች ኢንዱስትሪዎች ስራ አቆሙ። ያለፉት የብልጽግና ዓመታት ኢንዱስትሪዎች ተገነቡ ሳይሆን በራቸውን ዘጉ፣ ማስፋፊያ ያደረጉ ሳይሆን ስራ ቆሙ፣ ሰራተኞቻቸውን በተኑ የሚሉ መረጃዎች ተደጋግመው የተሰሙባቸው ናቸው። መንግስትም ለሚሊዮኖች የስራ ዕድልን የሚፈጥሩ የውጭ ምንዛሬ ምንጭ የሆኑ አምራች ኢንዱስትሪዎችን ሳይሆን የመዝናኛ ፓርኮችን እንደ ትልቅ ፕሮጀክቶች አድርጎ ሲሰብክ ከርሟል። የኢንዱስትሪ ሚኒስቴር ያወጣው መረጃ የሚያመላክተውም 446 አምራቾች ስራ ማቆማቸውን ነው። የግብአት አቅርቦት፣ የፋይናንስ ችግር፣ የመሰረተ ልማት አቅርቦት ችግርና መሰል ጉዳዮችን በምክንያትነት ሲቀርቡ ይደመጣሉ። ሚኒስትሩ ስራ ካቆሙት 446 አምራቾች መካከል 118 የሚሆኑት ወደ ምርት መመለሳቸውንና በአማካይ ከማምረት አቅማቸው ግን 50% ብቻ የሚጠቀሙ ኢንዱስትሪዎች ባሉበት ሁኔታም እድገት የማይታሰብ ነው ይላል። ችግሮቹን ፈቶ ለስራ ዕድልና ለጠቅላላ ገቢ ምርታማነት ማሳደግ ግድ ይሆናል በማለትም ነው ያሳወቀው። ጦርነት የዩክሬን አርሶ አደሮች የጥይት መከላከያ ለብሰው ወደ እርሻቸው እንዲወጡ አድርጓቸዋል። በኢትዮጵያም ጦርነት አርሶ አደሮች ሞፈር ቀንበራቸው በተዋጊዎች እንዲቃጠልናም እንዲሰበርባቸው መሬታቸውም ጦም እንዲያድር አድርጓል። ድርቅ ደግሞ እንስሳቶቻቸውን ጨርሶባቸዋልናም ልጅ አባቱን ጠምዶ አርሷል። ለራሳቸው ብቻ ሳይሆን ለዓለም ሕዝብ ስንዴ ይቀልቡ የነበሩ የዩክሬን አርሶ አደሮችም ጦርነት የጥይት መከላከያ አስለብሶ ወደ ማሳ ወስዷቸዋል። የሩሲያና ዩክሬን ጦርነት የስንዴ ልማት ስራዎች የሚያከናውኑበት ወቅት ላይ መሆኑ የስንዴ አምራቾችን እየፈተነ ይገኛል። በደቡባዊ ክልል የሚኖሩ የዩክሬን አርሶ አደሮች ማሳቸውን ለማረስ የጥይት መከላከያ እየለበሱ ነው መባሉ አስገራሚ ሆኗል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ ማለቷን ተከትሎም ከሩሲያ ጋር ወደ ጦርነት ካመራችም 70 ቀናት አልፈዋል።
በዚህ ጦርነት ምክንያትም ከ6 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወደ ጎረቤት ሀገራት የተሰደዱ ሲሆን ከተሞች ወድመዋል፣ መኖሪያ መንደሮች ጋይተዋል፣ መሰረተ ልማቶች ፈራርሰዋል። የሁለቱ ሀገራት ጦርነት በተለይም የስንዴ ልማት ስራዎች የሚከናወኑበት ወቅት ላይ መሆኑም ስንዴ አምራች ዩክሬናውያን አርሶ አደሮችን እጅጉን ፈትኗቸዋል። ይህ የስንዴ አዝመራ ወቅት እንዳያልፋቸው የሰጉ ዩክሬናውያን ገበሬዎች ታዲያም የጥይት መከላከያ ጃኬትና ሄልሜት አድርገው ስንዴ ማልማታቸውን ቀጥለዋል ይላል ሮይተርስ። አርሶ አደሮቹ ከሩሲያ የሚተኮሱ ሚሳይሎችና ከባድ መሳሪያዎች እንዳያገኟቸው የተለያዩ ዘዴዎችን በመጠቀም ላይ ናቸው። የጦርነቱ ተኩስ ልውውጥ ሲበረታ መኖሪያ ቤታቸው ውስጥ በመደበቅ፣ ተኩሱ ጋብ ሲል ደግሞ ወደ ማሳቸው ጥይት የማይበሳቸውን ሄልሜቶችን እያደረጉ በመሄድም ስራቸውን ቀጥለዋል ተብሏል። በተለይም የሩሲያ ሮኬት ጥቃቶች በጣም አስፈሪ ናቸው የሚሉት እነዚህ ዩክሬናውያን አርሶ አደሮች ጦርነቱ በአጠቃላይ ሕይወታቸውን እንደቀየረውና ወቅቱ እንዳያልፋቸው ግን ትግል ላይ ስለመሆናቸው ይናገራሉ። በዩክሬን ልዩ ዘመቻ በሚል ይፋዊ ጦርነት የጀመረችው ሩሲያም አሜሪካና የአውሮፓ ህብረትን ጨምሮ በተለያዩ ሀገራትም ከ6,000 በላይ ማዕቀቦች ተጥለውባታል። ምዕራባውያንም በተለይም የሩሲያ ነዳጅ በዓለም እንዳይሸጥ ማዕቀቦች የተጣሉባት ሲሆን ሩሲያ በበኩሏ ወዳጅ አይደሉም ያለቻቸውን ሀገራት ነዳጅ በሩብል እንዲገዙ ውሳኔ አሳልፋለች። የሆነው ሆኖ ጦርነት ዳፋው ለድሃውና ለአርሶ አደሩ ነውና የዩክሬን አርሶ አደሮችም ማሳቸው ላይ ለመገኘት ከጥይት ጋር ትንቅንቅ ላይ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።